የገንዘብ ድሃ ብቻ ሳይሆን የአስተሳሰብ ድሃ ሰዎች እንዳሉ ተረድቻለሁኝ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬም በሌላ ርዕስ በሌላ ቪዲዮ መጥቻለሁ። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛ እያልኩኝ ዛሬ ትናንትና የሆነ ቪዲዮ ሰርቼ ነበርና በዛ ቪዲዮዬ ላይ አንዳንድ ልጆች ከዩቲዩብ ፌስቡክ ላይ share አድርጌ ነበርና ከዩቲዩብ ደግሞ ቆረጥ አድርጌ ያው የኔስ ለምን ይቅርብኝ ብዬ ፖስቼ ነበርና በጣም ብዙ ልጆች ናቸው የሰደቡኝ ማለት ነው። መሳደቡ ምንም ማለት አይደለም። እኔ ስንት ሰዎች እየተሰደቡ ያልሞቱትን ሞቱ፣ ያላጠፉትን አጠፉ፣ ያላደረጉትን አደረጉ እየተባሉ አይደለም። ስለዚህ እኔ በውስጥም እየመጡ በጣም እንትን ብለውኛል፣ ሰድበውኛል። እና ትናንትና ያው ቪዲዮ ስሰራ ጓደኞቼ ከጠየቁ ጥያቄ ተንተርሼ ተናግሬያለሁኝ እና የተናገርኩትም ደግሞ እኔ የራሴን አመለካከት፣ የራሴን ሀሳብ፣ የራሴን አስተሳሰብ፣ የራሴን ማንነት ነው እዚህ ጋር ያስቀመጥኩት። ምክንያቱም እናት አባቶቻችን ሲጋቡ እኔ እናቴና አባቴ ሲጋቡ ምንም የላቸውም። በገጠር አሁን ገጠር ውስጥ ታላቅ የታላቅ ታላቅ ስታገባ አስታውሳለሁ። ባሏ አንዲት ፈረስ ብቻ ነው ያለው። እህቴ ደግሞ አባቴ አንድ ላም ያልሆነች ገና ወጣት የሆነች ላም ነው የሰጣት አባቴ ለእህቴ ማለት ነው። ከዛ አንድ ላም አንድ ፈረስ ነበራቸው እቤታቸው ውስጥ። ከዛ እነሱ ከዛ ቀስ በቀስ ፈረሷ እየወለደች ከዛ እየተሸጠች ቀስ በቀስ ከዛ ላሚቱም እየወለደች ልጇ እየተሸጠች ነው። ቀስ በቀስ ነው እህቴና የእህቴ ባል ሀብታም የሆኑት ማለት ነው። እነሱን ያው ስላየኋቸው እህቴ ስታገባ እዛ ሰራ ነበርኩኝ። ከዛ ከትንሽ ሀብት ከመጣ በኋላ የመጀመሪያ ልጃቸውን ከወለዱ በኋላ ነው እኔ ከቤተሰቦች ጋር የወጣሁት ማለት ነው። እስቲ አሁንም ድረስ እግዚአብሔር ይመስገን የተደራደረ ኑሮ የተደራደረ ህይወት ነው ያላቸው። ሲገናኙ ግን እሷ 5 ሳንቲም የላትም፣ እሱም እንደዛው። እንደውም ከእሷ እሱ አዎ እሱ ራሱ የለውም። እሱ ደግሞ በጣም ባለሙያ ዲያቆን ጥበበኛ ነው እና በቃ እስቲል እንኳን ለምሳ መብያ ትሪ ምናምን እንኳን አልገዙም። ሞሰበ ወርቅ እየሰፉ ሞሰብ እየሰፋ እህቴን እያስተማራት ምናምን ነው ያደጉት። ማነው ያደጉት ማለት በህይወት ጎዳና ውስጥ ማለት ነው። እና እሱን እሱን ሳይ አሁን ላይ ግን በእኛ ዘመን እውነት ለመናገር አሁን ወደ ገጠሩም እየገባ ነው እና የሆነች ሚስት ወይም ልጅህን ለልጄ ሲባል ምን አላት ማለት አንዳንዶቹ ማለት ነው እንዴ ምን አላት ግን ቤተሰቦቿ ምንድን ነው የሚሰጧት የሀብታም ልጅ ናት ምናምን ይባላል። ያ ድሮ አልነበረም። ገባችሁ አይደለ? በእናት በአባቶቻችን ጊዜ ደግሞ አስቡት ፍቅር ብቻ ነው ያገናኛቸው። በፍቅር ነው አብረው የኖሩትና በፍቅር ነው ልጆች ወልደው ምን ብለው ከዚህ የደረሱትና ያንን በማሰብ የራሴን አመለካከት የራሴን አስተሳሰብ ነው እየተናገርኩ ያለሁት። ግን በጣም ብዙ ልጆች አሉ እንዳልኳችሁ የአስተሳሰብ ድሃ ማለት ነው። እኔ ድህነት ሁለት መንገድ አለ። የገንዘብ አለ፣ የአስተሳሰብ ድሃ አለ። የአስተሳሰብ ድሃ ሴትም ሆነች ወንድ አስተሳሰባቸው ድሃ ከሆነ መቼም ለትዳር አይሆንም። እኔ የራሴን አመለካከት ድሃ የገንዘብ ድሃ የገንዘብ ሀብታም አልፈልግም፣ የፍቅር ሀብታም ነው ብዬ ነበረ። በዛው ልክ ደግሞ የአስተሳሰብ ድሃም እንዳላቸው ብዙ ልጆች ተረድቻለሁ። እና አንዳንዴ ሚዲያ ላይ ማለት ነው ጥሩ ነገር ስትፖስቱ ያልመጡት መጥፎ ነገር ሲጽፉ የሆነ ቪዲዮ ብቻ ለየት ያለ ቪዲዮ ከሰራችሁ በጣም ብዙ የሚሳደቡ የማታውቋቸው ልጆች ይመጣሉ ማለት ነው። እና ስለዚህ እኔ ትናንትና የራሴን አመለካከት የራሴን አስተሳሰብ ነው ሳወራ የነበረው። ምክንያቱም እኔ እማገባው ይሄንን ነው ካልኩ መብቴ ነው። በቃ ገባችሁ አይደለ? እኔ ካለው አንጻር ካለው እንትን ካለው አሁን ላይ እንትን ምንድነው ስሙ፣ አሁን ላይ ብዙ ጊዜ በቃ ምን አላት ምን አለው ግን በቃ እሱ ነው በቃ። በተለይ ፍቅር አገናኛቸው የሚባል ወሬ የለም። ውይ እሷ እኮ ገንዘቡን ብላ ነው የገባችው፣ እሱ እንደዚህ ነው። ይሄ በጣም ነው የሚያስጠላው። ብታፈቅሩትም እኔ አፍቅሬህ ነው የመጣሁት ብትሉትም ቤተሰቦቹ ይሞሉታል፣ ቤተሰቦቿ ይሞላታል። እሷ እኮ እንደዚህ ናት፣ እንደዚህ ብላ ለዚህ ፈልጋ ነው ምናምን የሚባል ነገር ስላለ እኔ የራሴን አመለካከት የራሴን ሀሳብ ነግሬያችኋለሁ። ዩቲዩብ ማለት ለእኔ በስደት ላይ እንደ አንድ ተራ ሰው እንዴት ነው አንድ ተራ ሰው ተዋውቃችሁ hi hi እንደምትባባሉት ልክ እንደዛ ነው ለእኔ። ገባችሁ አይደለ? ዩቲዩብ ጥሩ ነገር አለበት፣ መጥፎ ነገርም አለበት። ግን ለእኔ እንደ አንድ ተራ ሰው ጓደኛዬ ነው ማለት ነው። ስለዚህ የተሰማኝን ነገር እጽፋለሁ። የፈለኩትን ነገር የሚያዝናናኝን ነገር post share አደርጋለሁ። በነገራችን ላይ ብዙ ሰዎች እናንተን እንትን ለማለት አሁን ለምሳሌ በጣም በጣም ብዙ የተደበቁ ልጆች አሉ። ቪዲዮ መስራት እየፈለጉ በጣም ብዙ ልጆች አሉ። ማርያም ነው የምላችሁ፣ ቪዲዮ መስራት እየፈለጉ የሰውን ግልምጫ የሰውን አፈርተው ቁጭ ያሉ ልጆች አሉ። ገባችሁ አይደለ? ይሄ አስተዳደጋችን ነው። እኔ አሁን አስተዳደጌ አይደለም እንደዚህ ቪዲዮ ልሰራ ይቅርና ታውቃላችሁ፣ አስተዳደጋችሁ አገር ቤት እንግዳ እንኳን ሲመጣ ወደ ውስጥ ነው የምንገባው አይደለ? እዛ ፊት ለፊት ቁጭ ብለን ቡና ሲፈላ አናይም። በቃ ተነሱ ግቡ፣ ተነሱ ወደ ውስጥ ግቡ ምናምን። ምክንያቱም ይሄ ማንነታችን አስተዳደጋችን፣ ሲቀጥል ደግሞ እስቲል እንኳን ወጥ ተሰርቶ ወደኛ ማህበረሰብ ወጥ ተሰርቶ አባወራ ሳይቀምስ ልጅ አይቀምስም። ይሄ አስተዳደጋችን ነው። አስተዳደጋችን በቃ አላደለ ተቆጥበን ነው ያደግነው። ያ ነገር ስላለ ብዙዎቻችን አሁን ወደ ዩቲዩብ ላይ ለመምጣት ወደ